የምትመለከቱት ታዲያስ አዲስ በቲቪ ነው። ከዚህ ከአሜሪካን ዋሽንግተን ዲሲ የፊታችን ቅዳሜ August 2 ሁሉም በጉጉት የሚጠብቀው የእግር ኳስ ፍልሚያ ያለ የኢትዮጵያ ብሔራዊ ቡድን ከዲሲ ዩናይትድ ጋር ይፋለማል እናም ያሸንፋል። ከዚህ ዝግጅት ጋር በተገናኘ ብዙ የሚነሱ ጥያቄዎች አሉ። የፕሮግራሙን አዘጋጆች ለማውራት ጥረት አደርጋለሁ። ከአሁን በፊት የነበሩትን ጨዋታዎች በማዘጋጀት በፋይናንስ በመደገፍም ይታወቃሉ። ባለሀብቱ ጆ ማሞ ካቻ ጋበዝ አድርጊያቸው ትንሽ ነገር ላውራቸው እስኪ። ጆ እንዴት ነው? ሰላም ነው?
ሰላም፣ ሁሉ ደህና።
ሁሉ ሰላም ነው። የዛሬ ዓመት ተገናኝተን ነበር።
አዎ።
ቀጥሏል ጉዳዩ።
ቀጥሏል በትልቁ።
አዎ። ባለፈው የኢትዮጵያ ቡናና ቅዱስ ጊዮርጊስ የተጫወቱት እዚህ ስቴዲየም ነው።
አዎ።
አሁን ደግሞ የኢትዮጵያ ብሔራዊ ቡድንና ዲሲ ዩናይትድ።
ልክ ነው።
የመጀመሪያ ጥያቄ ብዙ ሰዎች ጥያቄ ስለሆነ ነው ጆ፣ ለምን የኢትዮጵያ ብሔራዊ ቡድንን ከአሜሪካን ብሔራዊ ቡድን ጋር ማጫወት አልቻላችሁ?
Well, አንደኛ አልሞከርንም። ነገር ግን ይሄ game will open መንገዱን ይከፍተዋል ባይ ነኝ። Especially if we have a good result, አሜሪካ national team will give us opportunity። ምክንያቱም የአሜሪካን national team እንደምታውቀው ከልዩ ልዩ team ኦች ተጫዋች ስለሚወስዱ ብዙ effort ይወስዳል እና they wanna make sure it's worth their effort። ነገር ግን አሁን እንደሰማው 13 ሺህ ትኬት ሸጠናል። 13 ሺህ፣ ስቴዲየሙ 18 ነው የሚይዘው። አንድ 5 ቀን አለን። ወደ 15 16 ሺህ እንገባለን ባይ ነኝ። እሱ ራሱ ትልቅ attraction ነው for national team። እሱ ውጤቱ ወደዛ ያስጠጋናል ባይ ነኝ።
ስለዚህ አሁን የኢትዮጵያ ብሔራዊ ቡድንን እንግዲህ ዲሲ ዩናይትድን ማሸነፉ አይቀርም። የአሜሪካን ሚዲያዎችም ስለ ኢትዮጵያ ብሔራዊ ቡድን መዘገብ ከቻሉ እንጫወት ብለን ጥያቄ ብናቀርብም ጆሮ ይኖረናል እያልከኝ ነው?
አዎ፣ በጣም፣ ምክንያቱም ተጫዋቾቹ የአሜሪካን national team are from DC, from MLS Premier League ነው, which is we're part of it. DC United is part of it. So ካሸነፍን it will give us a better chance to attract the national team.
እንግዲህ በሩጫ ላይ ከአሜሪካውያን ጋር የምንገናኝበት እድል አለ። በእግር ኳስ ከአሜሪካውያን ጋር ተገናኝተናል ብዬ አላስብም ከአሁን በፊት። ምናልባት አንተ የምታውቀው ነገር ካለ።
የለም፣ የለም። ይሄ መጀመሪያ ጊዜ ነው በ history of ኢትዮጵያ እና አሜሪካ፣ United States history of soccer, this is የመጀመሪያ ጊዜ። So this is a historic moment.
ምንድን ነው ጥቅሙ? አሁን ጆ፣ አንተ ይህንን ግጥሚያ በየዓመቱ የምታከናውነው ሀ ጥቅም አለው የሚገኝ ከገንዘብ አንጻር፣ ለ የራስህን ፍላጎት ወይም ደግሞ የወላጅ አባትን legacy ለማስቀጠል ነው ወይስ የኢትዮጵያ እግር ኳስን ለመጥቀም ነው? ምንድን ነው የተለየ ምክንያት አለው?
የመጀመሪያው ምክንያት የሀገራችን ልጆች ከሀገራችን ወጥተው exposed ሆነው በዓለም እንዲታዩ፣ የዓለም እድል እንዲደርሳቸው፣ ከዚህ በፊት ያልነበራቸው እድል እንዲደርስ ነው መጀመሪያ። ሁለተኛ እርግጥ ነው የአባቴንም legacy ለመጠበቅ ነው። እሳቸው እንደነገርኩ ላይ ያለፈው ጊዜ ወደ 30 ዓመት ኢትዮጵያ ፕሪሚየር ሊግ ነበራቸው ከጊዮርጊስ ከቡና ጋር የሚጫወት። So I'm following his footstep. As far as ትርፍ ይኖረው አይኖረው እሱ እንግዲህ as we go forward we'll see. Hopefully ትርፍ ይኖረዋል። መልሰን በ foundation ኑ ወደ አካዳሚ ገንዘብ ወደ አካዳሚ ከፍተን ኢትዮጵያ ልጆች ማስተማር እንፈልጋለን። Actually, next year we're planning to open youth 14 under academy አዲስ አበባ።
ከ14 ዓመት በታች የሆኑ ታዳጊዎችን grassroot ላይ ልትሰሩ ነው ማለት ነው?
አዎ፣ አካዳሚ ለመክፈት ትልቅ እቅድ አለን። ጥናት አስደርገናል። ከኢትዮጵያ ማለት ነው ከሚያውቁ ሰዎች ጋር። አሁን ጥናቱ እዚህ መጥቷል። ዲሲ ዩናይትድ እያጠናው ነው። So next year, hopefully, we'll have an academy open, international standard የሆነ አካዳሚ እንከፍታለን።
ያለፈውን ውድድር Z report አወጣችሁ። አሁን በኢትዮጵያ Z report ማለት ትርፍና ኪሳራ ማለት ነው። እስካሁን እኔ አስታውሳለሁ እንግዲህ ይሄ ሶስተኛ ጊዜ ስገኝ ነው።
አዎ።
የኢትዮጵያ ብሔራዊ ቡድን ራሱ መጥቶ ቨርጂኒያ የተጫወተበት አጋጣሚ አለ።
አዎ።
ከዛ ጊዜ ጀምሮ ይህ ሶስተኛ ወይ አራተኛ ግጥሚያ ነው ሊባል ይችላል እና እስካሁን የመጣህበትን መንገድ ስትገመግመው ትርፍ አለው ወይስ ኪሳራ አለው?
መጀመሪያ የተጫወቱት ላይ ትርፍ የለውም። ምክንያቱም በ emergency ተጠርቼ ነው የገባሁት። ያመጣኋቸው ሰዎች፣ team ኡን ያመጣኋቸው ሰዎች ስፖንሰር ያደርጓቸው ትተዋቸው ስለሄዱ በአጋጣሚ እኛ የኔ group ሄደን ነው rescue ያደረግነው situation ኑ። So there was no ትርፍ። ያለፈው አመት I would say almost break even ነው። But this year there will be ትርፍ ባይ ነኝ። ምክንያቱም ያለፈው አመት if you remember ወደ 7,000 ትኬት ነው የሸጥነው። አሁን already 12 ሸጠናል። 15 ይደርሳል ባይ ነኝ። እርግጠኛ ነኝ ትርፍ ይኖረዋል።
ከቪዛ ጋር በተገናኘ ጥያቄዎች ሲነሱ ምናልባት አንተም ሰምተው ሊሆን ይችላል። አንዳንዶች እንደውም መሬ ጨዋታ የለም ሲሉ ነበረ። በእርግጥም የሚፈለጉት ተጫዋቾች ቪዛ አግኝተዋል ወይንስ እንደተባለው አሰልጣኙ? እኔ አሁን ለምሳሌ በቁምጣና እንደምታይ ቪዛ ስላለኝ ምናልባት ካስፈለግኩ ብዬ ነበር። ይሄ የኢትዮጵያ ብሔራዊ ቡድን የሚፈለጉት ተጫዋቾች ቪዛ አግኝተዋል?
አዎ፣ እንግዲህ ምንድን ነው ከ Ethiopian national team starter ኦቹ ማለት ነው፣ ከ national team ኡ I think ከ22ቱ ወደ አራት ነው ያልተሰጣቸው። ስለዚህ አብዛኞቹ እዚህ መጥተዋል። እንደምታውቀው ደግሞ የቀሩት የሞሉት ደግሞ ከዚህ በፊት የተጫወቱ ናቸው። ይህን አመት live ባይኖሩም 2 years ago የተጫወቱ ወጣቶች ናቸው። ስለዚህ አልተቃጠለም። ስለዚህ I think my opinion የመጡት ተጫዋቾች ምርጥ ምርጥ ናቸው ባይ ነኝ።
የኢትዮጵያ ብሔራዊ ቡድን ይወክላሉ ወይንስ በጎደለ ሙላ ነገር አለ?
No, የተሞሉት ራሳቸው ለኢትዮጵያ national team ከዚህ በፊት የተጫወቱ ናቸው። In the last 2-3 years።
ተጫዋቾች ናቸው።
አዎ። አሁን ያሉት ሙሉ በሙሉ አይደለም የሚመጡት። የጎደሉት የተሞሉት ያለፈው አመት የተጫወቱ በዚህ አመት ያልተመረጡ ልጆች ናቸው። ስለዚህ የኢትዮጵያ national team ውስጥ experience አላቸው ሁሉም።
የሚባሉ የሚጻፉትን ነገሮች እያየው ነበር። ለምሳሌ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንቱ ራሳቸው ቪዛ አላገኙም፣ በዚህ ፕሮግራም ላይ መገኘት አልቻሉም የሚል ነገር ተጽፎ አይቻለሁ። እውነት ነው?
አይደለም። ፕሬዚደንቱ actually ጀርመን ሀገር የ soccer festival አለ የፊፋ እና ደግሞ ሞሮኮ ደግሞ የፊፋ ስብሰባ አለ። ሞሮኮ ሄዱ በቀደም። አሁን አሁን አነጋግሬው ነበር አቶ ኢሳያስን። ጀርመን ሀገር ነው ያለው፣ የፊፋ ስብሰባ አለ። ግን ባህሩ general manager ኡ አለ። ስለዚህ መምጣት አቅቶት ሳይሆን የፊፋ ጉዳይ ኖሮበት ነው ያልመጣው።
እዚህ ስንገባ እንግዲህ ስቴዲየሙ አካባቢ ከበሩ ጀምሮ ብዙዎች ጠብር ግፍ ይሉልሃልና
አዎ።
የዲሲ ዩናይትድ ስቴዲየም ተባለ እንጂ ጆ ትልቅ share ስላለው ዲሲ ዩናይትድ ላይ ማዘዝ ይችላል። ምክንያቱም ካለው share አንጻር ነው። ምናልባት ዲሲ ዩናይትድ ላይ share ባይኖር ኖሮ የኢትዮጵያ ብሔራዊ ቡድን ከዲሲ ዩናይትድ ጋር የመጫወት እድል ይኖረው ነበር?
አይ በፍጹም አይኖርም። ነው እንደነገርኩ ያለፈው ጊዜ team ውስጥ invest አድርግ ብሎ ሲጠይቁኝ only if you give Ethiopia teams, whether be national team or Premier League, መጥቶ መጫወት ከቻለ invest አደርጋለሁ ብዬ እነሱ ቃል ገብተው invest አደረኩ። አሁን በዛ መሰረት እንደ ይሄኛው እንግዲህ አራተኛ ሶስተኛ game ነው ማለት ነው። So እነሱም ቃላቸውን ሞልተዋል። እኔም በጣም ደስ ብሎኛል። ኢንቨስትመንቱም ደግሞ initially invest ካረኩት እጥፍ እጥፍ ሄዷል። ምክንያቱም MLS አሁን ከቢሊየን በላይ ነው የ team ኦቹ። በቅርቡ የተሸጡት team ኦች 1.2 ቢሊየን፣ 1.4 ቢሊየን የተሸጡት። ስለዚህ እኔ ስገባ ገና 200 ሚሊዮን ምናምን ነበር። ስለዚህ የእኔ share ም በዛ አንጻር ሄዷል። Whether ከዚህ የኢትዮጵያ national team መጣ፣ ጊዮርጊስ መጣ፣ ቡና መጣ፣ ትርፍ ተገኘ ብዬ especially early ስለሆነ እንቅልፍ የሚነሳ ነገር የለም። የእኔ share የሁሉ ሰው ዲሲ ዩናይትድ የሚሆን any MLS ውስጥ invest ያደረገ የዛሬ 5 ዓመት share ኡ በጣም ሄዷል። ስለዚህ በጣም satisfied ነኝ። ደግሞ partner ኦችም እነ ጄሰን ሌቪን and all, they're very supportive. As a matter of fact ጄሰን ራሱ majority shareholder ኡ አዲስ አበባ አምጥቼው ነበር። አካዳሚ ሄደን visit አድርገናል። አንድ ሁለት ጨዋታ አይተናል። አበሻ የአበሻ የኢትዮጵያ ቡና ገብቶበታል። ጸባዩ አዎ ደስ ብሎታል። ስለዚህ አሁን ይህንን weekend this will be the record for this year for DC United attendance.
እስከዛሬ ካደረገው ጨዋታ በተመልካች ብዛት የኢትዮጵያ ብሔራዊ ቡድንና ዲሲ ዩናይትድ ሲገናኙ ነው በርካታ ተመልካች
አዎ፣ በጣም በጣም። Usually 10,000 ሰው የሚመጣው እኛ 14 ሺህ ነው፣ 14 ሺህ ነው፣ ምን 14 15 ሺህ ሰው የሚገባው፣ so ትልቅ ነገር ነው።
ባለፈው አንድ ፎቶ አይቼ ነበረ ሜዳ ውስጥ ከዲሲ mayor ከንቲባ ጋር አንድ ላይ ሆናችሁ ጋዜጣም ላይ ታትሟል። እሱ ጋዜጣ ፎቶ ሳየው ነበር እና የክብር እንግዳ ላይ ባለፈው የዓለም የክለብ ሻምፒዮና ላይ ፕሬዚዳንት ትራምፕን ሳይ የአሜሪካን ባለስልጣናት ለእግር ኳስ ትኩረት የሰጡ ይመስላል።
አዎ፣ እርግጥ ነው። ምክንያቱም እንዳልኩ MLS ባለቤቶቹ የ football ባለቤቶች ናቸው፣ የ basketball ባለቤቶች ናቸው። በዚህ ላይ ምን ማድረግ ጀምረዋል? Celebrity share መስጠት ጀምረዋል። ለዘፋኝ በለው ለስፖርተኛ በለው share ያድላሉ። እንትኑ popularity ው ከፍ እንዲል በሱ በጣም ብዙ campaign እያደረግን ነው። በዛ ምክንያት politician ኦቹም they're very attracted። መላው አሜሪካ soccer ላይ በጣም focus አድርገዋል።
የክብር እንግዳ ማለት
እንግዲህ we're hoping mayor ዋ ትመጣለች ባይ ነኝ። ሌሎችም አሉ፣ ግን ገና finalize አላደረግነውም።
ሽልማቱ 50 ሺህ ዶላር።
አዎ።
ይህ ሽልማት ኢትዮጵያ ብሔራዊ ቡድን ስላሸነፈ ወይስ ዲሲ ዩናይትድን ቢያሸንፍ የ50 ሺህ ዶላር ለዲሲ ዩናይትድ ይሰጣል?
ለዲሲ ዩናይትድ የሚሰጥ ነገር ያለ አይመስለኝም። ያው ምክንያቱም ራሳቸው ቤት host ነው የሚያደርጉት። ለኢትዮጵያ national team ሽልማት የምንሰጠው ከሩቅ ሀገር ስለመጡ ነው እንጂ እነሱ እዚህ ስለተጫወቱ የሚሸለሙት ነገር የለም።
አሁን ብዙ ጊዜ እንዳንተ share ያለው ሰው የተጫዋቾች አሰላለፍ ላይ ሁሉ ሳይቀር ባለፈው አንድ የእንግሊዝ ክለብ ባለቤት ሜዳ ውስጥ ገብቶ አሰልጣኙን ሲናገር የሚያሳይ ፎቶ ወጥቶ መነጋገሪያ ነበር። ያንተ የ share ድርሻ በዲሲ ዩናይትድ አሰላለፍ ላይ ወይም ደግሞ ታክቲክ ላይ ወይ ደግሞ የተጫዋቾች ግዢ ላይ ተጽዕኖ እስከ ማድረስ ሊደርስ ይችላል?
እኔ እሱ ስራ ብዬ አልተከታተልኩትም እንጂ I'm sure opportunity ውን ከፈለኩ ይሰጡኛል። ግን ብዙ ስራ አለኝ። እሱን ስራ በጣም መከታተል አለ። በዛ ደረጃ contribute ለማድረግ I would have to spend a lot of time understanding የ coach ኡን ውሳኔ፣ የአሰልጣኝ ውሳኔ፣ የ coach ኦቹን። ስለዚህ I just don't have the time to do that እንጂ ብፈልግ ምንም ችግር የለውም።
ቤንቴኬ የሚባል ተጫዋች አላቸው ዲሲ ዩናይትድ። በእንግሊዝ ፕሪሚየር ሊግ ላይ እናውቀዋለን። በዚህ ከኢትዮጵያ ብሔራዊ ቡድን ጋር በሚደረገው ጨዋታ እሱን ጨምሮ አሉ የተባሉት ተጫዋቾች ይሰለፋሉ።
እንግዲህ እሱ ነው ዋናው star player ኡ እሱ ነው። የቀሩት star ኦቹ ከ Spanish ሀገር ናቸው፣ አላቃቸውም፣ ግን በሀገራቸው star ናቸው። በፕሪሚየር ሊግ እኩል ያሉ የለንም፣ ከሱ ውጭ የለም። የቀሩት የ South America፣ የኮሎምቢያ፣ የቺሊ የእነሱ ሊግ ውስጥ ያሉ ልጆች አሉ። የቀሩት ደግሞ mostly አሜሪካኖች ናቸው።
ለመጀመሪያ ጊዜ ይመስለኛል እንግዲህ የኢትዮጵያ ብሔራዊ ቡድን ከአሜሪካን ክለብ ጋር ሲጫወት እና እንግዲህ ቀጣይ እንግዲህ እስካሁን የመጣችሁበት መንገድ አለ። በአጋጣሚ ብትጀምሩትም እዚህ ላይ ቆማችሁ ስለ ዛሬ ዓመት ያሰባችሁት ነገር አለ?
የሚቀጥለው ዓመት ትልቅ ሀሳብ አለን። Not only game host ማድረግ ብቻ ሳይሆን maybe day before የ Ethiopian festival ማድረግ እንፈልጋለን። Cultural ሙዚቃ በለው cultural festival ቀን ሙሉ ምግብ፣ ግንኙነት ተደርጎ ማታ ሙዚቃ ይሆናል። በነጋታው ጨዋታው ይቀጥላል ማለት ነው። So festival እናደርጋለን። ልዩ ልዩ cultural ፕሮግራም እናደርጋለን እና ፕሮግራሙን ራሱ January ላይ የምንጀምረው ማዘጋጀት። አሁን የጀመርነው አሁን August ነው፣ ወደ June 3 ወር በፊት ነው የጀመርነው። Next year we plan to start 6 months in advance because we want not only soccer game but Ethiopian festival ማድረግ እንፈልጋለን።
ያው እንግዲህ August 2 የፊታችን ቅዳሜ ማለት ነው። በዚህ በዲሲ ዩናይትድ አውዲ ስቴዲየም የኢትዮጵያ ብሔራዊ ቡድን ከዲሲ ዩናይትድ ጋር ይፋለማል። ብዙዎች በጉጉት የሚጠብቁት ነው። እርግጠኛ ነኝ የኢትዮጵያ ብሔራዊ ቡድን ዲሲ ዩናይትድን አሸንፎ በቀጣይ የዚህን ሀገር ሚዲያዎች ሽፋን ማግኘት ከቻለ፣ ቅድም ጆ እንዳልከው ሌሎችንም ጨዋታዎች ብንጠይቅ የማግኘት እድላችን ሰፊ ይሆናል። ይህን እስኪ መጀመሪያ እናሸንፍ ያልክ ይመስለኛል።
Yeah፣ ይሄን ካሸነፍን I mean በሩ ክፍት ነው፣ ግን በጣም ይከፈታል።
እኔ ግን ጥያቄ አንተ የማን ነህ? ለምን ዲሲ ዩናይትድ share አለ፣ በዚህ በኩል ደግሞ ትውልደ ኢትዮጵያዊ ነህ። በዚህ ጨዋታ ላይ ድጋፍ ለማን ነው አንተ?
እሱ እንግዲህ game ኡ ሲጀምር ነው መወሰነው።
አሁን አዘጋጅ ነህ፣ አሁን ዳኛ ነህ፣ መሀል ላይ የቆምክ ይመስላል።
አየር ላይ ነው ነገሩ። አሁን obviously እኔ የኢትዮጵያ national team እዚህ ድረስ መጥቶ በደንብ እንዲጫወት እፈልጋለሁ፣ ውጤት እንዲያሳይ እፈልጋለሁ። ግን we'll see. I mean, the best team should win. One thing የምጨምረው ምንድን ነው፣ ሌላ ዓላማ ያለኝ የሚቀጥለው አመት ከተሳካ ማለት ነው። አሁን የኛ ዲሲ ዩናይትድ ከአትላንታ FC ጋር በጣም ownership ኡ በጣም ቅርብ ነው። So next year what I plan to do is ሁሉ ነገር ከተስተካከለ ጨዋታ እዚህ እናደርግና ይህን ሳምንት፣ የሚቀጥለው ሳምንት አትላንታ ተደርጎ ከአትላንታ ቀጥታ አዲስ አበባ መሄድ ይችላሉ ልጆቹ። So I'm hoping we'll have the same thing. We'll have 2-day festival here, 2-day festival in Atlanta ባይ ነኝ። Early ከጀመርነው አትላንታ ብዙ አበሻ አለ አንደኛ፣ ሁለተኛ ከሂውስተን እና ዳላስ አትላንታ ቅርብ ነው። ብዙ አበሻ between ሂውስተን፣ ዳላስ and አትላንታ እዚህ ዲሲ ያለውን ያህል አበሾች አሉ። ስለዚህ I think early advertise ካረግነው will be very very attractive and then እዚህ ደግሞ መግባት ያልቻሉ ካሉ ብዙ ዘመዶች ስላሏቸው መሄድ ይችላሉ እዛ ሰው።
አሁን ራሱ ከተለያዩ የአሜሪካን ግዛቶች ቤተሰቦቻቸውን ይዘው ይህን ጨዋታ ለማየት መምጣት የሚፈልጉ ሰዎች አሉ። አሁን ትልቁ ችግር ትኬት እንዴት ነው? ምክንያቱም እግር ኳስ በአብዛኛው ለምሳሌ በፊት ሀገር ውስጥ ሲያይ ለነበረ ሰው እኔን ጨምሮ ማለት ነው ትኬት Ticketmaster ይላሉ ምናምን master የሆነ ራሱ ዲጂታል ግብይት የሚመስለኝ እና እንዴት ነው መቁረጥ የሚቻለው?
እንግዲህ አሁን እሱን በደንብ ማጥናት አለብን። ምንድን ነው Ticketmaster እዚህ ሀገር ለኖረ ሰው ቀላል። Ticketmaster.com ትገባለህ። የፈለከውን game የፈለከውን ኮንሰርት መርጠህ ወንበርን አይተህ አንድ ሁለት ነገር ነክተህ ትኬት ይሰጥሃል። ግን እንዳልከው እዚህ ለማይኖር ሰው ትንሽ complicated ነው። So whether እኛ ራሳችን help desk መርዳት የምንችልበት information ምንድን ነው ደውለው yeah እኛ ማስተካከል የምንችልበት መንገድ እሱን I think አስፈላጊ ይመስለኛል።
መረጃ
ይህን ከአንተ ብቻ ሳይሆን ከብዙ ሰው ሰምቼዋለሁ።
ስለዚህ አሁን ለምሳሌ ትኬት ፈልጌ ያለው ብል እኔ አንድ ሰው ካለበት ሆኖ ትኬት አሁን እንደምትነግረኝ ከሆነ ስቴዲየሙ የሚይዘው 20,000 ነው። እዚህ ሀገር ደግሞ ትኬት ያልያዘ ሰው መቀመጫውን ያላወቀ ሰው መግባት አይችልም። ስለዚህ ካለበት ቦታ ቦታ ማግኘቱን እርግጠኛ ሆኖ ነው ሰው ወደዚህ መምጣት ያለበት። እንዴት ነው የሚገዛው?
I think አንደኛው ነገር የምንነጋገርበት ያለው እንደምታውቀው እዚህ አካባቢ ብዙ የአበሻ ቤት አለ። እንጀራ ቤት የሚሸጥ ቤት በለው፣ ሬስቶራንት በለው፣ ቁሳቁስ የሚሸጥበት። One thing we can do game ኡ አካባቢው እዛ ኮምፒውተሮች አስቀምጠን እዛ የሚሰሩ ልጆች አድርገን እዛ just እንጀራ ቤት ሄደህ እንደምትገዛው እዛ ሄደህ ይሄን ትኬት ግዙልኝ ትላለህ።
ትኬት
ያሳየዋል ወንበሮቹን፣ እዛው ገዝተው ቁጥሩን ይሰጠዋል፣ ትገባለህ። So እንደሱ ማድረግ አለብን ባይ ነኝ next year።
Next ለዘንድሮ?
ለቅዳሜ already እንግዲህ 12,000 ሸጠናል። I think I have no doubt 15,000 እንደምንደርስ።
ስለዚህ ዲሲ ዩናይትድ website ውስጥ ገብቶ ወይ ደግሞ
Ticketmaster።
Ticketmaster ውስጥ ገብቶ ነው ማግኘት የሚቻለው።
አዎ፣ በእሱ ብቻ የምትችለው። ግን እንደነገርኩ ድሮ አበሻ ቤት ሄደህ የምትገዛው አለም ትኬት፣ actual ትኬት ማለት ነው።
እንደ ኮንሰርት ማለት።
አዎ። ስለዚህ እንደሱ ማድረግ የምንችለው ምንድን ነው፣ በየተወሰኑ የታወቁ ሱቆች፣ ሬስቶራንቶች አንድ ሰው እናደርግና የፈለገው ሰው እዛ ሄዶ አምስት ትኬት 10 ትኬት መግዛት ይችላል። እንጀራ እንደሚገዛው ማለት ነው።
ምን ትዝ አለኝ መሰለህ፣ ባለፈው ኢትዮጵያ ቡናና ቅዱስ ጊዮርጊስ ሲጫወቱ እዚህ ነበሩ። የተወሰኑ ጓደኞቼ የእግር ኳስ ባህል አሜሪካ ላይ ብዙም ስለሌለ ለእረፍት ነው የደረሱት። 45ኛው 45 ደቂቃ ላይ እና አንዳንዴ በሙዚቃ ኮንሰርት ምን ይባላል፣ ሞቅ ሲል እንገባለን፣ እግር ኳሱን ትንሽ ሞቅ ይበልና እንገባለን አይነት ስሜት አለው እና 4 ላይ ከተባለ 4 ነው የሚጀመረው። ምናልባት ከአንድ ሰዓት በፊት መገኘት ግድ የሚል ይመስለኛል።
አዎ፣ I think right now the game is at 5። ስለዚህ 4 ለመድረስ እዚህ ከቤትህ ወደ 3፣ 3:30 መውጣት አለ፣ 3 ተኩል ላይ መውጣት አለብህ። ምክንያቱም እንደምታውቀው ትራፊክ እዚህ ሀገር በጣም ከባድ ነው። አዲስ አበባ ከባድ ነው፣ እዚህም ከባድ ነው። ስለዚህ 10 ደቂቃ ነው ብለህ ተዝናንተህ መምጣት አትችልም። ስለዚህ 4፣ 5 ስለሚጀምር ከቤታቸው ወደ 3:30 ቢወጡ ጥሩ ይመስለኛል። 4ም okay፣ ግን game ኡ ሲጀምር መገኘቱ ትልቅ ነገር ነው። ምክንያቱም ይሄ እንደ ዘፈን አይደለም። ዘፋኙ ደስ ሲለው ነው የሚዘፍነው። እዚህ timing ኡ is not 5 ሲባል 5 አይደለም። ዘፋኙ 7 ሊመጣ ይችላል። እዚህ ግን 5 ካሉ 5 ነው፣ የፊፋ ህግ ነው። ስለዚህ I encourage everybody, 5 o'clock ነው game ኡ። 4 o'clock ድረሱ፣ ወንበራችሁን ያዙ፣ ተዝናኑ እና ደግሞ ሌሎችም ብዙ ህዝብ አብዛኛው ይገባል። እንዳልከው ደግሞ የተወሰነ ሰው late ነው የሚመጣው። So we encourage everybody to be on time።
ያው እንግዲህ August 2 የፊታችን ቅዳሜ እዚህ በምታዩት ዲሲ ዩናይትድ ሜዳ ላይ የኢትዮጵያ ብሔራዊ ቡድን ከዲሲ ዩናይትድ ጋር ይፋለማል። ይህን ጨዋታ ማሸነፍ ከቻለ የ50 ሺህ ዶላር ሽልማት የኢትዮጵያ ብሔራዊ ቡድን ያገኛል። ኮከብ ግብ አግቢ ወይም አግቢ ወይም እንዲህ አይነት ነገሮች ተጨማሪ ሽልማቶች ታስበው
ሊኖር ይችላል።
እንግዲህ ሲኖር ነው የምናውቀው ማለት ነው። ለሚቀጥለው ዓመት ደግሞ እዚህ ሀገር ላይ ምን አየሁ መሰለኝ half time show አላሰባችሁም?
Half time አለን። Actually እሱ mention አድርግልህ። Half time ላይ የኃይሌ ገብረስላሴ አካዳሚ አለው እዚህ፣ ትልቅ አካዳሚ አለው እዚህ ሜሪላንድ፣ ወደ 150 ልጆች ያሉበት። የእሱ ተጫዋቾች under 14 እና ጁቬንቱስ፣ እዚህ ጁቬንቱስ የጣሊያኑ ትልቅ team camp academy ከፍተዋል። በጣም ትልቅ አካዳሚ ከፍተዋል። የእነሱ ልጆችና የኃይሌ ገብረስላሴ ልጆች half time ላይ ይጋጠማሉ። ስለዚህ እሱ ራሱ ለልጆቻችን ትልቅ ስሜት ነው። ስለዚህ
በጣሊያን ከጥንት ጀምሮ ተሸንፈን አናውቅም። ስለዚህ half time ኡም ላይ የእኛ ልጆች ጁቬንቱስን ነበር ነው አዎ፣ ያሸንፋሉ።
ማሸነፍ አለበት።
ለነሱ ሽልማት አለ ለነሱ የኛ የታዳጊዎች።
Yeah፣ ልክ ነው። እሱን እንግዲህ አሁን መድባለን for sure። ይሄ እንግዲህ የተከሰተው የዛሬ 3-4 ቀን ነው። ከኃይሌ ገብረስላሴ ማናጀሮች ጋር ተነጋግሬ የጨረስኩት ነው። ግን for sure half time ላይ ይጫወታሉ። ስለዚህ ሽልማት እናደርጋለን for sure።
ያው እንግዲህ August 2 Ticketmaster ላይ በመግባት ያለው ቦታ በጣም ውስን ነው። የዲሲ ዩናይትድ ደጋፊዎች በአብዛኛው ትኬት ስለገዙ እርግጠኛ ነኝ ተጫዋቾቻችን ላይ በመጮህ ይጮሃሉ።
አዎ፣ በጣም።
ይጮሃሉ። አዎ። ስለዚህ ተጽዕኖ እንዳያሳድሩ እኛም ደግሞ ብሔራዊ ቡድናችንን በመደገፍ አንደኛ የህዝብ ለህዝብ ትስስር ነው። ሁለተኛ በአሜሪካን ልጆቻችን እንደ አቋም መለኪያም ሊያደርጉት ይችላል።
ልክ ነው።
አፍሪካዊ የሆኑ ውድድሮችን ነው ብዙ ጊዜ በማድረግ የምንታወቀው። ወጣ ብሎ ደግሞ ወደ አሜሪካ international standard ባለው መጫወቻ ቦታ ላይ መጫወት በራሱ ተጨማሪ ልምድ ነው ሊባል ይችላል። መልማዮች ይመጣሉ።
አዎ፣ የራሳችን ሶስት ትላልቅ መልማዮች አሉ፣ international የሚመለምሉ ሶስቱም አሉ። እሱ that's good point ሰይፉ። ሶስቱም recruit የሚያደርጉት ይገኛሉ እዚህ። Hopefully አንድ ሁለት ተጫዋቾች እዚህ ኮንትራት ተሰጥቷቸው እንዲጫወቱ ምኞት አለን። At least አንድ አይጠፋም ባይ ነኝ።
አሁን በአብዛኛው ኢትዮጵያዊ አርሰናል፣ ማንቸስተር ምናምን ነው። እኔ አሁን ለምሳሌ የምደግፈው ቡድን አለ። ባለፈው ማንቸስተር ሲቲ ነበር፣ አሁን ወደ ቼልሲ እየሄድኩ ነው። የተመልካችም ዝውውር አለ። በነገራችን ላይ አንተ ከእንግሊዝ የምትደግፈው ቡድን አለ?
እኔ ሁሉ ጊዜ ለቸልሲ ነኝ።
አንድ ነን እና
ቆየው የቸልሲ።
ቆይቻለሁ።
ስለዚህ
ካሜራማኑ ቴዲ ማንቸስተር ዩናይትድን ማሊያ አድርጎ እንዲሁ ይላል። አዎ፣ ተጫዋችም ይፈርማል፣ ተመልካችም ይፈርማል።
ማንቸስተር ዩናይትድ ከስሯል። ማንቸስተር ዩናይትድ ከስሯል አሉ።
ከስሯል። አዎ።
እሱንስ የመግዛት ሀሳብ
እዚሁ ነው ያለ ነው።
እዚሁ አካባቢ እንደ እድል ምናልባት አሁን ትልልቅ አየር መንገዶች ትልልቅ ቡድኖች ላይ አሁን ኤምሬት ኤርዌይስ እናያለን። የኢትዮጵያ አየር መንገድ የዚህ ፕሮግራም ደጋፊ ነው ብዬ አስባለሁ። ኢትዮጵያ ብሔራዊ ቡድን ራሱ የሚመጣው በዛ ነው እና ራሱን እንዲያስተዋውቅ ድርጅቱ እንደ ተቋም ለምሳሌ የ ownership ላይ share ስላለ እንቅስቃሴ ቢደረግ የሚሳካ ይመስላል።
እንግዲህ አሁን እርግጥ ነው ይሄ አሁን 3 አመት ታዳጊ ነበር ይሄ ስራ። አሁን ይሄ this weekend ትልቅ ትልቅ እንዴት ነው ትልቅ ትልቅ ነገር ነው የሚከሰተው። 14 15 ሺህ ሰው attract ማድረግ ትልቅ interest ስለሆነ I think አሁን ንግግር እንጀምራለን ባይ ነኝ። I'm sure that they will be participating። እሱ ብቻ ሳይሆን ሌሎች እዚህ ሀገር ያሉት ባንኮች፣ insurance company፣ oil company ዎቹ በሙሉ ይህንን ሲያዩ participate ለ next year እንደሚያደርጉ እርግጠኛ ነኝ። So አሁን የምንሰራውን ውጤት በቪዲዮ ተቀርጾ በጽህፈት ተቀርጾ ለልዩ ልዩ ድርጅቶች እናቀርባለን። Ethiopian Airlines is one of them. Now Ethiopian Airlines እምቢ ካሉ Turkish Airlines very interested ናቸው። በጣም interested actually this time ከ Ethiopian Airlines ዝቅ ያለ ሂሳብ ነበር የሰጡን፣ ግን ኢትዮጵያዊ ነን ብለን ነው ከእነሱ ጋር አብረን የምንሰራው። ግን አሁን 15 ሺህ ሰው ቀላል ነገር አይደለም። 15 ሺህ ሰው ማለት ለዘመዱ ይናገራል፣ ስልክ ይደውላል። ስለዚህ ትልቅ ነገር ነው። Broadcast ም ይደረጋል።
በእሱም ጠይቅ ነበረ። የሚተላለፍበት ጣቢያ አለ? የብዙዎች ጥያቄ ስለሆነ ነው። በአሜሪካ ሚዲያዎች ተላለፋል።
እሱን እንግዲህ መጠየቅ አለብኝ። የእኛ MLS regular team regular game ይተላለፋል፣ ግን I'm not sure ይሄኛው ይተላለፍ አይተላለፍ I have to check።
ምናልባት የአሜሪካን ሚዲያዎች ላይ ማግኘት ከተቻለ የቀጥታ ስርጭት አገር ውስጥ ሆኖ ሰዎች ማየት እንዲችሉ ወይም እዚህ ሆኖ መግባት
Actually this morning ጠይቀናቸዋል። መልስ ሰጥተው ሊሆን ይችላል፣ ግን I'm not sure።
ስለዚህ ይሄ ራሱ የሚታወቀው የፊታችን ቅዳሜ ጨዋታው እስከሚደረስ
I mean ዛሬ ነገ መልሱ ይነግሩናል። ካልሆነ አይደለም ካሉ አይደለም። Either live stream or TV ከሆነ
ቻናሉ መናገር
ነገር live stream ም ከሆነ እሱ better፣ ምክንያቱም ከአዲስ አበባ ማየት ይችላለን።
ለማንኛውም እንግዲህ August 2 ቅዳሜ ማለት ነው፣ የፊታችን ቅዳሜ ትኬት በጊዜ ገዛ አድርጉ። በጣም በርካታ የዲሲ ዩናይትድ ደጋፊዎች ትኬቱን ገዝተው ጨርሰውታል። እዚህ ያላችሁ DMV area ላይ ላላችሁ ያለው ቦታ በጣም ውስን ስለሆነ ቶሎ Ticketmaster ውስጥ በመግባት ለራሳችሁ ለልጆቻችሁ ትኬቱን በመግዛት በዚህ ታሪካዊ ልዩ አጋጣሚ ላይ ተገኙ። ያው እንግዲህ ደስ የሚል ጥሩ ጊዜ ታሳልፋላችሁ ብለን ተስፋ እናደርጋለን። ጆ፣ ስለምታደርገው ነገር ሁሉ ከልብ ከልብ ነው የማመሰግነው። ባለፈው ለመቄዶንያ ያደረግከው እገዛ አላመሰገንኩም እና በግንባር በአረጋውያኑ በአእምሮ ህሙማኑ ስም ጆም አመስግኑልኝ። በነገራችን ላይ በጣም ይቀጥል ለማለት ነው።
Thank you, thank you። ይቀጥላል። ምን ችግር የለም።
ያው እንግዲህ August 2 በዚህ በዲሲ ዩናይትድ ሜዳ ላይ ብዙ ደስ የሚሉ ጉዳዮች ይኖራሉ። በጊዜ ብትመጡ መዝናኛው አለ፣ ምግብ መጠጡ በሽ ነው። ስለዚህ አሜሪካውያኑ እዛ እኛ እዚህ ሆነን መበሻሸቅ ይቻላል። አስጨፋሪዎቻችን ለዚሁ ዝግጅት ሲባል ብሽሽቅ በእንግሊዝኛ ሁሉ እያጠኑ ነው። ቤንቴኬ shame on you የሚለውን ማንም እንዳይነካብኝ ብሏል ሰመረ። ሰመረ ባሪያውም እዚህ ያለ በነገራችን ላይ እና ቤንቴኬ ማለት ምናልባት በፎቶ ላይ እንደምትመለከቱት ነው የተወጋው 50 Cent፣ ምናልባት 50 Cent ን የመምሰል ባህሪ ያለው ግን እሱ አይደለም። እና ቤንቴኬ የሚገኝበት ሌሎች አሉ የተባሉ ተጫዋቾች ያሉበት ቡድን ቢሆንም የእኛ ብሔራዊ ቡድን ደግሞ ካለው ልምድ እና ደረጃ አንጻር ይህን ጨዋታ ያሸንፋል። በጊዜ ኑ። ምናልባት Ticketmaster ላይ ትኬት ያላገኛችሁ ደግሞ በር ላይ እንደሚኖርም እየነገሩኝ ስለሆነ በር ላይ መቁረጥ ትችላላችሁ። ግን በጊዜ መምጣት ያዋጣል። Parking ም ለማግኘት ወይም ደግሞ እዚህ መጥታችሁ ጥሩ ጊዜ ለማሳለፍ August 2 እኮ ማን ይቀራል? ለማንኛውም ጆን እና የዚህን ፕሮግራም አዘጋጆች እነ ነብዩን እነ ማርክን አመስግኗቸው። እንመለሳለን።